ጤና ይስጥልን ተመልካቾቻችን፣ ከአባይ ሚዲያ የዕለተ ሰኞ ጳጉሜ 1 2013 ዓ.ም የዜና ላፍታ የመረጃ ሰዓታችን ተጀምሯል። የሰዓቱን አዳዲስ ጉዳዮች ወደ እናንተ እናደርሳለን። በሱዳን እየታገዘ መተማን ለመቆጣጠር ተንቀሳቅሷል ስለተባለው ኃይልና ስለተወሰደበት እርምጃ የተመለከቱ ዘገባዎችን ጨምሮ ሌሎች መረጃዎችን ይዘናል። ዜና ላፍታውን እየመራው ሰላማዊት ወንደሰን ከእናንተ ጋር ቆይታ አደርጋለሁ። አብራችሁ እንድትቆዩ ጋብዛለሁ። አጫጭር መረጃዎች እናስቀድም። በህወሓት ተይዘው የነበሩ ስትራቴጂክ ቦታዎችን መልሶ መቆጣጠሩን መከላከያ አስታወቀ። የሀገር መከላከያ ሰራዊት በህወሓት ላይ በተወሰደው እርምጃ በቡድኑ ተይዘው የነበሩ ስትራቴጂክ ቦታዎችን በማስለቀቅ መቆጣጠሩን የሰራዊቱ ኢንዶክትሪኔሽን ዳይሬክተር ሜጀር ጀነራል መሐመድ ተሰማ ተናግረዋል። በወሎ ግንባር በአዛዥነት ከተሰለፉ የጦር መኮንኖች መካከል አንዱ የሆኑት ሜጀር ጀነራል መሐመድ ተሰማ እንደገለጹት ህወሓት በመከላከያ ሰራዊት እየተወሰደበት ያለውን እርምጃ መመከት በማይችልበት ደረጃ ላይ ደርሷል ብለዋል። በቡድኑ ላይ እየተደረገ ያለው ዘመቻ ፍትሐዊ መሆኑን ገልጸው ግብአተ መሬቱ እስኪፈጸም ህዝቡ ከሰራዊቱ ጎን እንዲሰለፍም ጥሪ አቅርበዋል። በሰሜን ወሎ ዞን በወልዲያ ዙሪያ ህወሓት በወረራ ይዟቸው የነበሩ በርካታ አካባቢዎች ከቡድኑ ነፃ መውጣታቸው የሚታወስ ሲሆን ቡድኑ ወደ ደቡብ ወሎ ዞን ለመግባት ያደረገው ተደጋጋሚ ሙከራ መክሸፉም የሚታወስ ነው። ምግብና ሌሎች የእርዳታ ቁሳቁስ የጫኑ 100 ተሽከርካሪዎች መቀሌ መግባታቸውን የተባበሩት መንግስታት ድርጅት አስታወቀ። በትግራይ ክልል የተከማቸው ሰብአዊ ድጋፍ ከ2 ሳምንት በፊት ማለቁ እንዳሳሰበው የገለጸው የተባበሩት መንግስታት ድርጅት የምግብ ፕሮግራም ምግብና ሌሎች የእርዳታ ቁሳቁስ የጫኑ 100 ተሽከርካሪዎች መቀሌ መግባታቸውን አስታውቋል። የጭነት ተሽከርካሪዎቹ ምግብና ምግብ ነክ ያልሆኑ ህይወት አድን ቁሶችን መጫናቸው የተገለጸ ሲሆን የዓለም ምግብ ፕሮግራም በአካባቢው ያለውን ሰብአዊ ቀውስ ለመቋቋም የሚያስችል ቁሳቁሶችን ለማጓጓዝ ጥረቱን እንደሚቀጥልም ገልጿል። የሰላም ሚኒስቴር ባለፈው ሳምንት ወደ ትግራይ የገቡ 152 የጭነት መኪናዎች አለመመለሳቸው እንዳሳሰበው መግለጹ ይታወሳል። በአሁኑ ወቅት በትግራይ ክልል 400 ሺህ ያህል ዜጎች በረሃብ ውስጥ ይገኛሉ ያለው በኢትዮጵያ የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ቢሮ በአማራና አፋር ክልል ደግሞ 1.7 ሚሊዮን ሕዝብ ለረሃብ ሊጋለጥ ከጫፍ መድረሱንም አስታውቋል። ብሔራዊ ባንክ በባንኮች ላይ የተጣለውን ገደብ ማስተካከያ ያደረገበት። የኢትዮጵያ ብሔራዊ ባንክ በቅርቡ ባንኮች ቤትና ህንፃ በመሳሰሉ ተንቀሳቃሽ ባልሆኑ ማስያዣዎች የሚሰጡትን ብድሮች እንዳይሰጡ የጣለውን እግድ ለአስመጪዎችና ለዘይት አምራቾች እንዲነሳ እንዳደረገ ገልጿል። ይህ አዲሱ ማስተካከያ ዘይት አምራቾች ማንኛውም አይነት ብድር ከባንክ እንዲወስዱ የሚፈቅድ ሲሆን አስመጪዎች ግን ብድር ማግኘት የሚችሉት የክፍያ መተማመኛ ሰነድ ወይም የውጭ ምንዛሬ ሲፈቀድላቸው ክፍያ ለመፈጸም ብቻ መሆኑን ፎርቹን ዘግቧል። የኢትዮጵያ ብሔራዊ ባንክ በአገሪቱ የሚገኙ ሁሉም ባንኮች መሬት፣ ቤት፣ ህንጻም ሆነ ማንኛውም ነገር በመያዣነት ተጠቅመው ብድር እንዳይሰጡ የሚል መመሪያ ከሳምንት በፊት አስተላልፎ እንደነበር ይታወቃል። ለባንኮች የተላለፈው መመሪያም ምክንያትም በኢትዮጵያ በአሁኑ ወቅት የኢኮኖሚ አሻጥር እየተሰራ መሆኑን የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በወቅቱ በመግለጻቸው ነበር። የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞ ባህር ዳር ገቡ። ርዕሰ መስተዳደሩ ወደ ባህር ዳር የገቡት የሲዳማ ክልል በአሸባሪው የህወሓት ኃይል ወረራ ለተፈጸመበት የአማራ ሕዝብ ያለውን አጋርነት ለመግለጽ መሆኑን አቶ ደስታ ሌዳሞ ተናግረዋል። የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር ባህር ዳር ደጃዝማች በላይ ዘለቀ ዓለም አቀፍ አውሮፕላን ማረፊያ ተገኝተው ለርዕሰ መስተዳደሩና ለልዑካቸው አቀባበል አድርገውላቸዋል። የሲዳማ ክልል በአማራ ክልል ጦርነት የከፈተውን የህወሓት ኃይል እየተፋለመ ላለው የወገን ሰራዊትና ለተፈናቀሉ ወገኖች የሚውል በሬ፣ ሰንጋዎችን ጨምሮ የምግብና የመጠጥ ግብአቶችን ድጋፍ ማድረጉ ታውቋል። በቀጣይም ታጣቂ ኃይሉ እስከሚደመሰስ ድጋፉን አጠናክሮ እንደሚቀጥል የሲዳማ ክልል አስታውቋል። በአሁኑ ወቅት የሲዳማ ክልል ልዩ ኃይል አባላት በሰሜኑ የሀገሪቱ ክፍል በጦርነት ከመሳተፋቸውን በተጨማሪ በመተከል ዞን ሰላም በማስከበር ላይ እንደተሰማሩ ይታወቃል።
ደቡብ ሱዳን ግዛቷ ኢትዮጵያን ለመጉዳት እንዲውል እንደማትፈቅድ ገለጸች። የደቡብ ሱዳን የሀገር ውስጥ ጉዳይ ሚኒስተር ፖል ማዮም አኬች በደቡብ ሱዳን የኢትዮጵያ አምባሳደር ከሆኑት ነቢል መሂድ ጋር ተወያይተዋል። በሁለትዮሽና ቀጠናዊ ጉዳዮች ላይ በተወያዩበት ወቅትም ሀገራቸው በግዛቷ ጸረ ኢትዮጵያ እንቅስቃሴ እንዲካሄድ በፍጹም አትፈቅድም ሲሉ ፖል ማዮም ተደምጠዋል። አምባሳደር ነቢል ስለተወሰዱ ሪፎርሞችና የህወሓት ቡድን የሪፎርሙ አካል እንዲሆን በተደጋጋሚ ቢጠየቅም ጥያቄውን ውድቅ በማድረግ ሀገር የማፍረስ ሴራ ላይ መጠመዱንም ገልጸዋል። ፖል ማዮም አኬች በበኩላቸው ኢትዮጵያ ለደቡብ ሱዳን ሕዝብ ያደረገችው ድጋፍ ከፍተኛ መሆኑን አስታውሰው ምስጋናቸውን አቅርበዋል። ህወሓት በስልጣን ላይ በነበረበት ወቅት ተራማጅ መሆኑን ሲናገር የቆየ ቢሆንም አሁን ግን ዘረኛና ተገንጣይ ቡድን መሆኑን በግልጽ አሳይቷል ብለዋል ሚኒስተሩ። ፖል ማዮም ጨምረውም የህወሓትን ቡድን ተጠቅመው በአፍሪካ ቀንድ ብጥብጥን ለማባባስ ሙከራ የሚያደርጉ ስውር እጆች በመኖራቸው ይህ ጉዳይ በቀጠናው ደረጃ በሚደረግ ዲፕሎማሲያዊ ጥረት መፈታት እንዳለበትም አሳስበዋል። ውድ ተመልካቾቻችን፣ አሁን ደግሞ በዝርዝር ወደምንመለከተው ርዕሰ ጉዳይ እናልፋለን። በሱዳን እየታገዘ መተማን ለመቆጣጠር የሚንቀሳቀሰው የህወሓት ታጣቂ ኃይል መደምሰሱ ተገልጿል። በቲሃ በኩል ተንቀሳቅሶ ሽፋንና መተማን ለመቆጣጠር ሞክሯል የተባለው የህወሓት ታጣቂ ቡድን በአራት አቅጣጫዎች መመታቱን ብርጋዴር ጀነራል ናስር አባዲጋ አስታውቀዋል። ቡድኑ 1400 የሚሆኑ ታጣቂዎችን በአካባቢው አሰልፎ የነበረ ሲሆን ከነዚህም ውስጥ 600 የሚሆኑት የሱዳን ታጣቂዎች መሆናቸው ተገልጿል። የዘነበ ህሉፍን ዘገባ ኃይለማርያም ተገኝ እንደሚከተለው ያቀርበዋል።
በቲሃ በኩል ሽንፋንና መተማን ለመቆጣጠር ሞክሯል የተባለው የህወሓት ቡድን ታጣቂዎች በአራቱም አቅጣጫ መመታታቸውን ብርጋዴር ጀኔራል ናስር አባዲጋ አስታውቀዋል። የስምንተኛ ሜካናይዝድ ክፍለ ጦር ዋና አዛዥ ብርጋዴር ጀኔራል ናስር አባዲጋ ታጣቂ ኃይሉ 11 ፓትሮል ተሽከርካሪ መኪናና 6 የቁስለኛ ማመላለሻ አምቡላንስን በቲሃ በኩል አስገብቷል ብለዋል። ከቲሃ እስከ ሽንፋ ባለው መስመርም ቡድኑ 1400 ኃይሎችን አሰልፎ እየተዋጋ ነው። ከዚህ መካከልም 200 የሚያክሉት የቅማንት ጽንፈኛ ታጣቂዎች መሆናቸውንም ነው ጄኔራሉ ጨምሮ የገለጹት። ከነዚህ ውስጥም 160 የሚሆኑት ብሬን፣ ስናይፐር፣ ክላሽ እና የነፍስ ወከፍ ቦምብ የታጠቁ ሲሆኑ ይህ ኃይል በቲሃ በኩል ተነስቶ ሽንፋንና መተማን በመቆጣጠር ለመንቀሳቀስ ቢሞክርም በአራቱም አቅጣጫ ተመቶ ተሸንፏል ነው ያሉት ጄኔራሉ። በነ ጄኔራል ፍስሐ ማንጁስ እየተመራ ያለውን ታጣቂ ቡድን እየተዋጋ ነው ያሉት የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ደሳለኝ ጣሰው በበኩላቸው ጠላቶች ለሽብር ቡድኑ የጦር መሳሪያና የሎጂስቲክስ ድጋፍ በማቅረብ ሱዳን ውስጥ በስደተኞች መጠለያ ያለውን የሳምሪ ቡድን በማሰልጠን የስልጠናና የመገናኛ ማዕከል በመሆን ድጋፍ እያደረጉ ነው ብለዋል። ለዚህ ደግሞ 5 የሱዳን መገናኛ ራዲዮ፣ 3 ጸረ ተሽከርካሪ መሳሪያዎች እንዲሁም የምርኮኞች ቃልና መታወቂያና ሌሎች ሰነዶች መገኘታቸውም ምስክር ናቸው ብለዋል። ጄኔራል ፍስሐ ማንጁስ ሱዳን ውስጥ ሆኖ የጦር ኃይል እያደራጀ እንደሆነ የገለጹት ዋና አስተዳዳሪው ኮሎኔል ኦዴት፣ መቶ አለቃ ገብረ ማርያምና ጄኔራል ሳዋ ሽንፋንና አካባቢውን ለመቆጣጠር 1400 የታጠቀ ኃይል ይዘው መግባታቸውን ነው ጨምሮ የገለጹት። የተደመሰሰው ኃይል አስክሬን ዛሬም በየቦታው ወድቆ ይገኛል ያሉት ዋና አስተዳዳሪው በህወሓት 12 የነፍስ ወከፍ መሳሪያዎች፣ የተጠመዱ ጸረ ተሽከርካሪዎች እንዲሁም የተለያዩ መታወቂያዎችና ሰነዶች መያዛቸውን ገልጸዋል። በሽንፋ ግንባር የተማረከው የህወሓት ተዋጊ ወጣት ተወልደ ብርሃን ገብረ ኪዳን ከሱዳን 600 ሆነው በመከላከያ ሰራዊት መኪና ተጭነው ወደ ቲሃ መግባታቸውን ገልጾ ከሁለት ቀናት በኋላም ተጨማሪ 600 የሱዳን ታጣቂዎችና 30 የቅማንት ታጣቂዎች ከ50 አህያዎች ጋር መጥተው መቀላቀላቸውን ነው የተናገረው። 1400 ኃይል ከአራት ተከፍለን ሽንፋ፣ ኩሊት፣ ጉባኤና ሌሎች ቦታዎች ተሰልፈን ተዋግተናል ያለው ወጣቱ የሱዳን ኃይሎች ለቡድኑ የሚያስፈልጉ የሎጂስቲክስና የመሳሪያ ግብዓቶችን ከመስጠት በተጨማሪም ከኋላ ደጀን በመሆን ድጋፍ ያደርጋሉ ነው ያለው። በጉባኤ ውጊያ የሽብር ቡድኑ አባላት መደምሰሳቸውን የተናገሩት አቶ ደሳለኝ ደጀን ከሆነው የዞኑ ማህበረሰብና የጸጥታ ኃይሉ ጋር በመቀናጀት በአራቱም አቅጣጫ የታፈነው የሽብር ቡድኑ በቆፈረው ጉድጓድ ውስጥ በአጭር ቀን እንቀብረዋለን ብለዋል። ከቀናት በፊት የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ሽንፋን ለመያዝ ሙከራ ያደረጉ የህወሓት ታጣቂ ቡድኖች የተባበሩት መንግስታት ድርጅት የስደተኞች መታወቂያን ይዘው መማረካቸውን መዘገባችን ይታወሳል። የተባበሩት መንግስታት ድርጅትም በትላንትናው ዕለት በሰጠው መግለጫ የስደተኛ መታወቂያን ይዘው ተገኝተዋል ስለተባሉ ታጣቂዎች ጉዳይ እያጣራሁ ነው ብሏል።
ውድ ተመልካቾቻችን፣ የዛሬው የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። በያላችሁበት መልካም ቀን ይሁንላችሁ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ። በተለያዩ የሀገር ቤት ጉዳዮች ዙሪያ በኢትዮጵያ ልጆች ውይይት የሚደረግበት የኢትዮጵያ ምሁራንና ባለሙያዎች መድረክ 10ኛ ጉባኤውን አዘጋጅቶ ኑ ስለ ሀገራችን እንምከር ይለውታል። የጉባኤው ሁለተኛ ምዕራፍ September 12 ከ8:45 AM እስከ 12 ከ30 PM የሚከናወን ሲሆን በዕለቱም ፕሮፌሰር በፍቃዱ ደገፈ፣ ዶክተር ዘላለም ተክሉ ጫላ፣ አቶ መርሴ እጅጉ፣ ፕሮፌሰር ሰይድ ሐሰን እንዲሁም ዶክተር አሉላ ፓንክረስት ጉባኤውን ይመሩታል። እርሶም በዙም webinar ID 8934 48 90 13 7 ላይ በመመዝገብ ስለ እናት ሀገሮ ሀሳቦን ያጋሩ።
እኔ በጣም አድርጌ ነው የወደድኩት። ብዙ ምክንያቶች አሉኝ። አንደኛ፣ እስከ ዛሬ ድረስ ስለ ሀገራችን በተለይ የባላገሩን ባህል፣ የዕለት ተዕለት የኑሮውን፣ አስተሳሰቡን፣ አመለካከቱን የጻፈ ሰው የለም። ለእኔ በሀገር ቤት በየከተማዎቹና ከሀገርም ውጪ በሚኖረው በዛሬው የኢትዮጵያ አዲስ ትውልድ ዘንድ ሲከስም ሲጠፋ የምናየው መታወቂያ ባህላችን በዚህ ጽሁፍ፣ በዚህ መጽሐፍ ሳይጋነን ወይም ደግሞ በምንም አይነት ሳይወላገድ የቀረበበት መጽሐፍ ለመጀመሪያ ጊዜ ማየቴ ነው። በተረፈ በመጽሐፉ ላይ እጅግ ፍቅር ያሳደረብኝ አንድ የተለየ ነገር አለ። እኔ አስተማሪ የኖርኩ ሰው በመሆኔ ለእውቀት፣ ልጆች፣ ለወጣቶች አእምሮ፣ አስተሳሰብ እጅግ አድርጎ ስሜት አለኝ እና እውቀት ለማግኘት በመጀመሪያ ደረጃ አስፈላጊ የሆኑትን፣ እንግዲህ ይሄ በእኔ አስተሳሰብ የማወቅን ብርቱ ፍላጎት፣ ጉጉት፣ ህልም ማለምን ጥርት አድርጎ የሚያቀርብ እና የሚገልጽ ሌላ መጽሐፍ አላየሁም እስካሁን ድረስ። ይህንን መጽሐፍ የሚያነብ ወጣት ለእውቀት ትልቅ ፍቅር ያሳድርበታል። እውቀትን ለማግኘት ፍላጎቱን ያጠነክርለታል። ይሄ እጅግ አድርጎ በጥሩ መንገድ የቀረበ እና የሚጠቅም አስተያየት ሆኖ ነው ያገኘው።
ኦሜጋ ትራቭልና ቱር ለማንኛውም ጉዞ አገልግሎት ከ20 ዓመት በላይ የሥራ ልምድ ያለው፣ በአስተማማኝ አገልግሎቱ ብዙዎች የተመኩበት ኦሜጋ ትራቭል አለሎ። ኦሜጋ ትራቭልና ቱር በሲያትል ዋሽንግተን የሚገኝ ኤጀንሲ ነው። በተለይ ወደ ኢትዮጵያና ኤርትራ ለሚሄዱ መንገደኞች የተሟላ አገልግሎት እንሰጣለን። እንደዚሁም ነፃ ምክርና ማንኛውንም ለጉዞ የሚያስፈልጉ information ኦችን እንሰጣለን። ድርጅታችን ከፓስፖርት ማውጣት ጀምሮ እስከ ትኬት ማዘጋጀት በአጠቃላይ የተሟላ አገልግሎት ይሰጣል። በየቀኑ ከአሜሪካ ወደ አዲስ አበባ ትራንዚት በማድረግ ወደ ሁሉም የአፍሪቃ ሀገሮች በረራ ከሚያደርገው ብቸኛው የኢትዮጵያ አየር መንገድ ጋር ቀጥተኛ ግንኙነት አለን። በአንድ ጊዜ ከስምንት ሰዎች በላይ ሆነው ትኬት ለቆረጡ ወደ አዲስ አበባ ለሚጓዙ መንገደኞች ነፃ ስካይላይን ሆቴል ቆይታ ወይም ኩሪፍቱ water park፣ ወደ አስመራ ለሚጓዙ ደግሞ ነፃ የአስመራ ፓላስ ሆቴል ቆይታ፣ ምጽዋ የሚገኘው ወተርፍሮንት ሆቴል፣ ፍልፍል ሰልሞና tourist attraction፣ የሀገር ውስጥ በረራ። ለበለጠ መረጃ 206 618 0000 ወይም 206 367 2200 ይደውሉ። ኦሜጋ ትራቭልና ቱር።
ምን አድርግ ትሉኛላችሁ ታዲያ?
እኛን የሚያስፈልገን ተአማኒና በህብረተሰቡ ዘንድ ተቀባይነት ያለው
ፈጣንና ወቅታዊ መረጃን ለህዝብ የሚያደርስ፣
በተለያዩ ሀገራዊ ጉዳዮች ላይ ለህዝብም ሆነ ለመሪዎች ግብአት የሚሆን ሀሳብ የሚተነተንበት፣
እንዲሁም ደግሞ ለሀገራችንም ሆነ ለዲያስፖራው ማህበረሰብ ተደራሽ የሆነ
ብቻ ምን አለፋ ኢትዮጵያን ኢትዮጵያን የሚሸት ሀገርኛ ሚዲያ ነው የሚያስፈልገን።
ይሄን ሁላ ነገር በአንዴ ከማን ማግኘት እችላለሁ? እንዴ እንተዛዘን እንጂ።
ታዲያ እነዚህን ሁሉ በአንድ ቦታ የምናገኝበት ሚዲያ አለ እኮ።
እስቲ ዝም በሉ። ማን ነው?
አባይ ሚዲያ ነዋ።
በየዕለቱ ትኩስና ወቅታዊ መረጃዎች፣ መተኪያ ስለሌላት ሀገራችን ወቅታዊ ትንታኔዎች፣ የተገፉ ዜጎች ድምፅ፣ ከሀገራቸው ርቀው ላሉ የሀገር ልጆች መረጃን በማቅረብ አንቱታን ባተረፈው አባይ ሚዲያ ምርትና አገልግሎቶን ማስተዋወቅ ብልህነት ነው።
የመጀመሪያ አሊያም ሁለተኛ ቤትዎን በኮሎራዶና አካባቢው ይፈልጋሉ? መልሶ አዎ ከሆነ ከ10 ዓመታት በላይ በቂ ልምድ ያለን፣ እውቅናን የተቸረን የቤት የመሬት ሽያጭና ግዢ አገናኝ በተመጣጣኝ ዋጋና ጥራት ይዘንሎት ከበሮ ላይ ነን። የአቴነሽና አስቴር Realtors፣ ዴንቨር ኮሎራዶ። በስልክ ቁጥራችን 720 229 38 21 አሊያም 303 667 31 11 ሀሎ ይበሉን።
በሚዛናዊነት የሚጓዘውን አባይ ሚዲያን በማበረታታት የበኩልዎትን ድርሻ ይወጡ። ዛሬውኑ የአባይ ሚዲያን የዩቲዩብ channel subscribe ያድርጉ። ይህን ቪዲዮ share እንዲያደርጉት በትህትና እንጠይቅዎታለን። እናመሰግናለን።